የቤቴ ሰራተኛ ነሽ እያለ ነው። ክብሮም እንዴ ሴት ልጅ እኮ እናት ናት፣ እህትም ናት፣ ሚስትም ናት፣ እንዴት እንዴት አረጋታለክ ብሎታል። አንተ በቤቴ እንደፈለክ ስትሆን እያየው እኔም እሷ የቤቴ ሰራተኛ ናትና እንደፈለግኩ ማዘዝ እችላለሁ ብሏል ማለት ነው። ኪራ በጣም ተቃውሞታል። ቆይ እሰራልካለሁ ብሎ ዝቶበታል ማለት ነው ክብሮም ኪራ ላይ። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂቱብ ቤተሰቦቼ? ሰላም ሰላም ብያለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች መጣችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ ማለት ነው። እንግዲህ የጽናት ድራማ ቀጣዩ ምን የሚሆን ይመስላችኋል ማለት ነው? ያው እንግዲህ እዚህ ጋር ጽናት ከዛ ቤት ለመውጣት እያንገራገረች ነው። ኪራንም ሸኘኝ፣ በቃኝ፣ እንደዚህ እየተጎዳው ከዚህ በላይ መኖርን አልፈልግም ብለዋለች። ኪራ ግን ፍቃደኛ አይደለም። ጽናት ከዛ ቤት እንድትወጣ አይፈልግም ማለት ነው። እንግዲህ እዚህ ጋር የምናየው ኪራ በጣም አብዝቶታል ማለት ነው። በጣም አብዝቶታል ወይ ደግሞ ፍቅሩን አይገልጽላትም እንደሚወዳት ማለት ነው። እዚህ ጋር በጣም እንደምትወደው እሷ ናት እየሳሳችለት ያለችው፣ ብዙ መስዋዕትን ልጇን እስከ ማጣት ድረስ የደረሰችው እንግዲህ ለኪራ ብላ ነው ማለት ነው። ኪራ ግን ደፍሮ የመናገር ምንም አይነት እንትን አይታይበትም። ጽናት እዚህ ጋር እየተጎዳች ነው። እሱ እንግዲህ እዛ ቤት የመጣ ወንድ ሁሉ እንደሱ ይመስለዋል መሰለኝ። አንዳንድ ወንዶች ብቻ ይቅርታ አድርጉልኝና ማለት ነው። ከዚህ በፊት ያው ከናሆም ጋር ለምን ተቀራረብሽ ብሎ በጣም ሲቀና ነበረ። እዚህ ጋር እንደገና በእንግድነት የመጣውን ክብሮምን ማለት ነው ለምን ትቀራረቢያለሽ ከዚህ ልጅ ጋር እንዳላይሽ ብሎ አስጠንቅቋታል። ክብሮምም ጠይቋታል። ምንድን ነው ከኪራ ጋር ያላችሁ ግንኙነት? ከዚህ ቀደም ግንኙነታችሁ ግን እንደ ሰራተኛና እንዳሰሪ ነው ወይ ብሎ እንግዲህ ኪራ ክብሮም ጠይቋታል ጽናትን። ጽናትም ይህን ጉዳይ ለምን ጠየከኝ? በምን ምክንያት ነው የጠየከኝ? እያለችው ነበረ። አይ ዝም ብዬ ነው የጠየኩሽ፣ እኔ ኪራ ላይ የማየው ነገር ልክ አይደለም ብሏታል። እሷም እረ ምንም የለንም ብለዋለች ማለት ነው። እና እንግዲህ እሱም አቅፎ አጽናንቷታል ማለት ነው። ያው ምንድን ነው እዚህ ጋር ክብሮም እያየ ያለው ጽናት ላይ በጣም ኪራ ያለው እንትን ለየት ያለ ስለሆነ ለዛ ነው የጠየቃት፣ ለሌላ ነገር አይደለም ማለት ነው። እና እንደውም እንግዲህ መኝታ ቤቱ ተቆልፎ ያው አይተናል ይሄን ድራማ ማለት ነው። እነሱም ይሄን አውቀው ነው ያረጉት፣ ቢያንስ የእነሱ ግንኙነት ጠበቅ እንዲል ስለፈለጉ ማለት ነው። ያው ሄዶ እዛ አድሯል። ግን ባደረበት ሰዓትም ክብሮም ግን ጽናትን ለማገዝ ተኝታ ስላረፈደች ሄዶ ቁርስ ሰራርቶ ጠብቋቸዋል። ይሄ ደግሞ ክፋት ነው ተብሎ አይታሰብም ማለት ነው። ኪራጋ ግን ያለው ሁኔታ ምንድን ነው? በቃ የቅናት መንፈስ ነው እላው ላይ ያለው ማለት ነው። በጣም ይቀናል። ለምን እንደሆነ ባናቅም ለምን ግልጹን አይነግራትም እንደሚወዳት? ይሄ የሁላችንም እንትን ነው ማለት ነው፣ የኔም ነው። እንደሚወዳት ለምን አይነግራትም በግልጹ ለጽናት? እዚህ ጋር እሷ በመሀል እየተጎዳች ነው ማለት ነው። ጽናትም ብለዋለች፣ ኪራ ያንተ መቀየር ለአንድ ሳምንት ነው እንዴ? ምን ሆነካል? ወደ ራስክ ተመለስ እንጂ ብለዋለች። ያው እሷም እንግዲህ ስፍስፍ ብሎ የሆነ ነገር ሲልላት ያ ዱላክና ስድብክ እየናፈቀኝ ነው መሰለኝ፣ እንዲህ ደግ ስትሆንልኝ ታሳሳኛለህ፣ ታሳዝነኛለህ ብለዋለች ማለት ነው። እና እንግዲህ እዛ ጋር አይታችሁ ከሆነ ክብሮም ለጽናት ሌላ እንትን የለውም፣ ግን ከቤተሰቡ እሱም አስተዳደጉ ያው የዝቅተኛ ቤተሰብ ሁላችንም እንደዛ ነን እና የዝቅተኛ ቤተሰብ ልጅ ስለሆነ ከእሷ ህይወት ጋራ ይመሳሰላል ሲያወሩ ማለት ነው። እሷ ግልጽ አርጋ ባትነግረውም አንድ አባቷ እንደሆነ ለሱ መስዋዕት መክፈል እንዳለባት፣ አረብ ሀገርም ሄዳ የተሻለ ነገር ለማድረግ ለሱ ለአባቷ ለማሳለፍ እንትን እያለች ነው። ግን ይሄ ነገር አልተሳካላትም። ከነ ኪራ ቤት ደግሞ መውጣት ያው አልቻለችም ማለት ነው። እና ብቻ እንትናቸው ይመሳሰላል። እሱ አዘኔታ ስላለው ነው እንጂ በሌላ እንዳልቀረባት ለኪራም ነግሮታል። ኪራ ግን ሊያምን አልቻለም በፍጹም ማለት ነው። አንደኛ ኪራ በጣም ያናደደው ምንድን ነው? ቲቪ እየወለወለችበት ባለ ሰዓት ላይ ክብሮም እንግዲህ መጥቶ አስደንግጧት እንዲዞር ስትል አንገቷን ወለም ብሏት ነበረ። እሱን እያሻሸላት በነበረ ሰዓት ነበረ ኪራ የገባው ማለት ነው። እና ያው ማንም ደግሞ የሚወደውን ሰው በግልጽ ባይናገርም የሆነ ነገር ታየ ይመስለዋል ማለት ነው። እኔም ብሆን በኪራ በኩል ይመስለዋል ብዬ ነው የማስበው እዛ ጋ ማለት። ሌላው ግን ቁርስ ስለሰራ ክብሮም ምንም ነገር የሚያስቀናና በጣም በቃ እንትን የሚል ነገር አይመጣም ማለት ነው። እና ኪራ በጣም አብዝተከዋል፣ ልትረጋጋ ይገባል ማለት ነው። እዚህ ጋር ደግሞ አንድ ነገር ጽናት ላይ እኔ በጣም የገረመኝ እስከ ዛሬ ድረስ አባቷን እየሸወደችው እንደሆነ እየተማረች እንደሆነ ነው አባቷ የሚያውቀው አሁንም ድረስ ማለት ነው። በስልክ እንግዲህ ስታወራ ትምህርት ቆንጆ ነው አባዬ ህልም አይቼ ነው ብሎ ሲላት፣ አይ አባዬ ደግሞ ህልምልም ህልምልም በል ብላለች ማለት ነው። እና መቼ ይሆን የምትነግረው ጽናት መቼ ይሆን ለአባቷ ትምህርት ማቆሟን የምትነግረው ማለት ነው? እኔ ብትነግረው ግልጹን ያው ምንም አይልም። እሷ ግን አባቷ ተምራ ተመርቃ ወግ ማዕረግ እንድታይ ይፈልጋል ማለት ነው። እና እሷ እየተማረች አይደለም፣ ያው የሰው ቤት ሰራተኛ ነች። እንግዲህ ከዚህ በፊት ፋዘሯ ሊያያት መጥቷል፣ አይተናል። በቃ ጥሩ ቤተሰብ ጋር እንዳለች ስላመነ ሄዷል ተመልሶ ማለት ነው። ጽናት ግን እውነቱን ብትነግሪና ከእውነቱ ጋር ብትጋፈጪ እዚች ጋር ትንሽ ጽናት የሆነ ነገር ቅር አሰኝታኛለች እንጂ በሌላ በጣም እውነት ተጋፋጭ በቃ ታጋሽ ትዕግስተኛ ናት። እንግዲህ ቀጣይ ክፍል ምን ምን ይሆናል ብላችሁ ነው የምታስቡት? ኪራስ ወደ ቀድሞ ይመለሳል? ይስተካከላል? ወይንስ ክብሮም እንደዛተበት እዛ ሆኖ ጽናትን ይንከባከባት ይሆን? የኪራ ቅናትስ ቅናት በዚህ ይቀጥል ይሆን ወይስ ይቆማል? ግልጹን ነግሯት ለጽናት እንደሚወዳትና እንደሚያፈቅራት አብራቸው አብረው ይቀጥላሉ ወይንስ እንዲሁ የቤት ሰራተኛ ሆና እዛው እሱ በፈለገበት ሰዓት እየተሳደበ ጓደኞቹም ተመጡ እንግዲህ አብረሻት ትለጣጠፊ እያለ ነገሮች በዚሁ ይቀጥላሉ ብላችሁ ምን ታስባላችሁ? እኔ ግን ጸባዩ የሚስተካከል ይመስለኛል። ካልተስተካከለ ግን አሁን ላይ ጽናት በጣም ቆርጣለች ማለት ነው። ከዛ ቤት ለመውጣት ሰልች።